በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱና በምሕረቱ በእድሜያችን ላይ ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ በቤተ ክርስቲያናችን እንደሚታወቀው ከሰባቱ የአዋጅ አጽዋማት መካከል ከነሐሴ 1 እስከ 16 የእመቤታችንን እረፍቷንና ትንሣኤዋን የምናስብበት የጾመ ፍልሰታ ወቅት ላይ ነው የምንገኘው። አምላካችን ቅዱስ እግዚአብሔር ከሚወዳት ከእናቱ ከእመቤታችን ከቅድስት ንጽሕት ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን እንዲያሳድርብን የጀመርነውንም ጾም በሰላም በፍቅር በጤና እንዲያስፈጽመን የእሱ ቅዱስና መልካም ፈቃድ ይሁንልን። አምላካችን ቢወድና ቢፈቅድ እንግዲህ ለዛሬ ለተወሰኑ ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነው ዕፀ ጳጦስ በሚል ይሆናል። ሙሉ ሀሳቡን የምናገኘው እንግዲህ በኦሪት ዘጸአት ምዕራፍ 4 ላይ ባለው ክፍለ ምንባብ ይሆናል። አስቀድመን ወደ ታሪኩ ከመግባታችን በፊት ጥቂት ስለ መጽሐፉና ስለ ጸሐፊው ግን በተወሰነ መልኩ ብንነጋገር የሚበጅ ስለሆነ እሱን እናስቀድማለን። በጉባኤያችን ተገኝቶ አምላካችን ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ምስጢርን የሚገልጽ እርሱ መንፈስ ቅዱስ ለሁላችንም ምስጢሩ እንዲገልጽልን ቅዱስና መልካም ፈቃዱ ይሁንልን። እንግዲህ የመጽሐፍ ቅዱሳችን የመጀመሪያዎቹ ክፍሎች በተለይ የብሉይ ኪዳን የመጀመሪያዎቹ አምስት መጽሐፍቶች እንደሚታወቁት የመጀመሪያዎቹ ቅጽሎቻቸው ኦሪት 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 የሚባሉት ናቸው። ኦሪት ቀጥተኛ የቃሉ ትርጉም ብርሃን ማለት ነው ይላሉ አባቶቻችን። እነዚህን አምስቱን ብሔረ ኦሪት እየተባሉ የሚጠሩትን የሕግ መጽሐፍቶች ደግሞ እንደ ጻፋቸው የሚነገረው ሊቀ ነቢያት ቅዱስ ሙሴ ነው። እነዚህ አምስት መጽሐፍት እንግዲህ የመጀመሪያው ኦሪት ዘፍጥረት ነው። ስለ ፍጥረታት ካለመኖር ወደ መኖር እግዚአብሔር እንዴት እንዳመጣቸው ከዛም በኋላም ደግሞ ሕዝቡን እንዴት አድርጎ እንዳሰፋው ስለ አብርሃም ስለ ይስሐቅና ስለ ያዕቆብ የሚያወራው ረጅሙ የመጀመሪያው የመጽሐፍ ቅዱሳችን ክፍል ነው። ከሱ በኋላ የምናገኘው ደግሞ ኦሪት ዘጸአት ይባላል። ዘጸአት መውጣት ማለት ነው። ሕዝበ እስራኤል እግዚአብሔርን ባወቀ ወደ ግብጽ ባርነት የወረዱበት እሱም ደግሞ በግሩም ጠባቆቱና ከሃሊነቱ እንዴት እንዳወጣቸው የምናገኝበት ነው። ሶስተኛው ኦሪት ዘሌዋውያን ነው። እግዚአብሔር ሊያመልኩት ለሚችሉት ለሕዝቡ እንዴት አድርገው በክህነት ስራ እንደሚያገለግሉት ሕግ ስርዓት የሰጠበት ነው። አራተኛው ኦሪት ዘሁልቅ ይባላል። ሁልቅ ቁጥር ማለት ነው። እስራኤላውያን ሁለት ጊዜ ነው የተቆጠሩት። አንደኛው ከግብጽ ባርነት ሲወጡ ነው። ሁለተኛው ወደ ከነዓን ሲወጡ ነው። ቁም ነገር አለው። በመሰረቱ ሲወጡ መቆጠራቸውና ሲገቡ መቆጠራቸው ምእመናን የሆኑ ወይም እስራኤል ዘነፍስ ሁለት ጊዜ እንደሚቆጠሩ ማሳያ ነው። የመጀመሪያው ወደ እግዚአብሔር ቤት ስንገባ እንቆጠራለን። በ40ና በ80 ቀናችን ስመ ክርስትና ቤተክርስቲያናችን ስትሰጠን አጥምቃ እየቆጠረችን ነው። ከእግዚአብሔር ከበጎቹ መካከል በመንጋ ውስጥ ለመሰብሰብ የታደልን ሆነን እንገኛለን። ሁለተኛ የምንቆጠረው ደግሞ እግዚአብሔር ፈቃዱ ከሆነ ጠብቀናት ተስፋ አድርገናት ስንጠብቃት ወደ ነበረችው ወደ መንግስተ ሰማያት ስንገባ ነውና አደራ ክርስቲያኖች የመጀመሪያው ቁጥር ላይ ገብቶ ሁለተኛው ላይ ከመጣጣት እንዲሰውረን በጣም ራሳችንን መጠንቀቅ አለብን። በእግዚአብሔርም ቸርነት በንስሐ በቁርባን መመላለስ አለብን። የዘሁልቅ ውስጡ ያለው ፍሬ ሀሳብ እሱ ነው። አራተኛው ይቅርታ የመጨረሻው ደግሞ ኦሪት ዘዳግም። ኦሪት ዘዳግም እስራኤላውያን 40 ቀን ይፈጅባቸዋል ተብለው የወጡበትን ከግብጽ ወደ ከነዓን ያደረጉት ጉዞ 40 ዓመት ነው የፈጀባቸው። ለምን? ስለ ኃጢአታቸው ምክንያት ነው። ስለዚህ ጠፍቶ ለነበረው እና እንደ አዲስ ደግሞ ተወልዶ ለሚያድገው ትውልድ እግዚአብሔር በየአባቶቻቸው ዘመን ላይ ምን ሲያደርግና ምን ስርዓት እንደሰጠ ታሪክ መልሶ የተጻፈበት ነው። እነዚህን በሙሉ ነው እንግዲህ ሊቀ ነቢያት ቅዱስ ሙሴ እንደጻፋቸው የሚነገረው። እኛ ለትምህርታችን ርዕስ አድርገን ያወጣነው ኦሪት ዘጸአት ውስጥ ያለውን ምዕራፍ 4 ነው። በመግቢያችን ላይ እንደተነጋገርነው ዘጸአት ማለት መውጣት ነው ብለናል። ሕዝበ እስራኤል እንግዲህ እግዚአብሔር አምላክ ባወቀ በግሩም ጠባቆቱ ወደ ግብጽ ባርነት እንዲገቡ ተደርገዋል። እንግዲህ እግዚአብሔር ስራው ረቂቅ ነው እና የአንዳንዶቻችን ወደ መከራ መግባት፣ የአንዳንዶቻችን ወደ እንግልትና ወደ ባርነት መግባት ሁሌም የእግዚአብሔር ፈተናና እሱ ትቶን እንደሄደና ሰይጣን ደግሞ ይበልጥ እያስጨነቀን እንደሆነ ማሳያ ብቻ ሊሆን አይችልም። ቀላል የማይባል ሰው ፈተናን ሁሌም ሲመጣ የእግዚአብሔርን መተውን የሰይጣንን መሰልጠንን ነው ቶሎ ጭንቅላታችን ላይ የሚመጣው። ግን አባቶቻችን ሲናገሩ ፈተና በሶስት ወገን ነው የሚመጣው። የመጀመሪያው በስጋ የሚመጣ ፈተና አለ። ሰው በስጋው ደክሞ ወይንም ደግሞ ማድረግ የሚጠበቅበትን ባለማድረጉ ምክንያት የሚመጣበት ፈተና አለ።
ሁለተኞቹ ደግሞ ፈተና የሚመጣበት ከሰይጣን ነው። ክብር የሌለው ሐሳር፣ መከራ፣ ጭንቅ፣ እንግልት የሚበዛበት ፈተና ነው። ሶስተኛው ፈተና ደግሞ የሚባለው ደግሞ ከእግዚአብሔር የሚመጣው ነው። ይህ አይነቱ ፈተና ለክብር የሚመጣ ፈተና ነው ይላሉ እና የእስራኤላውያን ወደ ግብጽ ባርነት የመውረዳቸውን ታሪክ ስንመለከት እህል በማጣት ምክንያት የመጣ ነው። እህል በማጣት ምክንያት የመጣ ፈተና ነው በኋላ ላይ ወደ ባርነት ያወረዳቸው። ወደ ባርነት የወረዱበትን መንገድ ደግሞ ስንመለከት ደግሞ እግዚአብሔር ባወቀ በጅማሮ ግብፃውያን ቁጥራቸው እየበዛ የመጡትን እስራኤላውያንን አይተው ተጨንቀው በኋላ ላይ እንዳይወሩን እንዳያጠቁን ብለው ነው። ፍጻሜው ግን ለእስራኤል ዘነፍስ ማሳያ ነው። እንግዲህ መጽሐፍ ቅዱስ የተጻፈበት አውድን በጣም መረዳት ያስፈልገናል እና አባቶቻችን ሲያስተምሩ መጽሐፍ ራሱን ችሎ በትርጓሜ እንኳን ስናነበው በጅማሮና በፍጻሜ የሚል አለ። በጅማሮ ማለት በታሪኩ አውድ ምክንያት ያ ድርጊት ለምን እንደተደረገ ምክንያት ሲሆን፣ በፍጻሜው ደግሞ ያው ብሉይ ኪዳን ትንቢት እንደመሆኑ ለሐዲስ ኪዳን ፍጻሜው ምን ማሳያ እንደሆነ ነው። ስለዚህ የእስራኤል ዘስጋ ለጊዜው በግብጽ ባርነት የመያዛቸው ምሳሌ፣ የእስራኤል ዘነፍስ ክርስቶስ ሰው ሆኖ ወደ ምድር ወርዶ ከሲኦል ባርነት ነጻ እስኪያወጣቸው ድረስ በሲኦል የመሰቃየታችን ምክንያት ነው። ስለዚህ ያችን ወቅት እግዚአብሔር ባወቀ የእስራኤላውያን ወደዛች ወደ ግብጽ ምድር ገብቶ ለረጅም ዘመናት መሰቃየታቸው እኛ ለዘመናት ክርስቶስ ሰው ሆኖ ቤዛ ሆኖ እስኪያድነን ድረስ ያሳለፍናት የመከራ ጊዜ ነጸብራቅ ሆና ከፊት የምትታይ ነገር ናት። አምላካችን ቅዱስ እግዚአብሔር ታዲያ ይህንን ሕዝብ በግብጽ ባርነት ለዘመናት ሲሰቃዩ ሲንገላቱ የነበረውን ነፃ እንዲወጡና ከነበረባቸው ችግር ሁሉ እንዲላቀቁ ባሰበ ጊዜ ላይ አስነስቶ ወደዚህ አይነት ጥሪ የጠራው ሊቀ ነቢያት ቅዱስ ሙሴ ነው። ቅዱስ ሙሴ ራሱን ችሎ ቅድም ልክ እንዳልነው የእስራኤል ዘስጋ መውረድ ለእስራኤል ዘነፍስ ማሳያ እንደሆነ ሁሉ የሙሴ ታሪክም ቀጥታ ከክርስቶስ ጋር የሚያያዝና ለእሱ ተምሳሌትም ይሆናል። በምሳሌ ለማየት ብንሞክር ለምሳሌ ሙሴ ሲወለድ ሕፃናት እንዲገደሉ ታዞ ነበረ። ክርስቶስ ልክ ሲወለድ ሕፃናት እንዲገደሉ እንደታዘዘው ሙሴ ልክ እንደተወለደ ከተወሰኑ ጊዜያት በኋላ በሳጠራ ላይ ሆኖ በባህር ላይ ተጥሎ እህቱ ማርያም እየመራችው ወደ ፈርዖን የመታጠቢያ ገንዳ ሄዶ ነበረ። ክርስቶስም እናቱ ማርያም የተባለች ባህር በተባለ በግብጽ በረሃዎች ላይ አብሮ እንደተሰደደና ማረፊያ እስኪያገኝ ድረስ ክርስቶስ ለተወሰኑ ዓመታት እንደተሰቃየ በእንግልት እንደነበረ በስደት ማሳያ ነው። እንዲህ ብለን ብንቀጥል ራሱን ችሎ የሙሴ ታሪክ የጌታችን የመድኃኒታችን ኢየሱስ ክርስቶስ የሕይወቱ ምሳሌ ነው። በሙሴ ታሪክ ውስጥ ታዲያ በጣም ትልቁን ስፍራ የሚይዘው ሙሴ የአማቱን የዮቶርን በጎች በሚጠብቅበት ጊዜ ላይ እግዚአብሔር አምላክ ያነጋገረው ክፍል ነው። እንግዲህ ሙሴ በ30 ዓመቱ ከግብጽ ባርነት ከግብጽ ከወጣና ከግብጽ ከተሰደደ በኋላ 50 ዓመታትን ያክል፣ አንዳንድ አባቶች 40 ዓመት የሚላሉ፣ 40 50 ዓመታትን ያክል በአማቱ በዮቶር ቤት በጎችን እየጠበቀ ይኖር ነበረ። እንዲሁ ለታሪኩ ፍሰት ስንመለከተው እንዲህ አደረግ ነው እንጂ ሙሴ በመሰረቱ 30 ዓመት ያደገው በፈርዖን ቤት ውስጥ እንደ ፈርዖን ልጅ ሆኖ ነው። አሁን ደግሞ እግዚአብሔር ሲያነጋግረው የበግ እረኛ ሆኖ ነው። እንግዲህ አስቡት፣ እግዚአብሔርና ሙሴ የተገናኙትና ያወሩት እሱ በቤተ መንግስት ሆኖ ሳይሆን እታች የከብት ጠባቂ ሆኖ በነበረበት ጊዜ ላይ ነው። አንዳንድ ጊዜ ላይ እግዚአብሔር እሱ የሌለበት ከፍታዎች ላይ ከምንኖር ይልቅ እሱን ሊያገኘን ወደሚፈቅደውና ልናገኘው ወደምንችለው ዝቅታ ቦታዎች ላይ እንደሚወስደን ይሄ የሙሴ ታሪክ ትክክለኛ ማሳያ ነው። ሙሴ እግዚአብሔርን ሊያገኘው የሚችለው ብቸኛ የበግ ጠባቂ ሲሆን ነበር። እዚህ አንዳንዶቻችን በሕይወታችን ስናስበው እንዲህ ባንሆን ኖሮ፣ እኔ ያሰብኩት እንዲህ አልነበረም ነበረ ብለን ስንናገር ያልነበርናቸውና ሳንጠብቃቸው የሆኑብንን ብዙ ነገሮች ስናስብ አብረን በነዛ ባልጠበቅናቸው ብዙ ነገሮች ውስጥ ግን ምን አገኘን ብለን ስንጠይቅ እግዚአብሔር ካለበት፣ እውነት ከተባለ ክርስቲያኖች እግዚአብሔር ያለበት ጥቂት ነገር ይሻላል እሱ ከሌለበት በጣም ብዙ ነገር። ሙሴም እሱ ከሌለበት እግዚአብሔር ከቤተ መንግስቱ ይልቅ እግዚአብሔር ያለበትን የከብት መጠበቅን ሕይወትን መረጠ። ስለዚህ አንዳንዶቻችን እንደጠበቅነው አለመሆናችን ምንም እንኳን የራሳችን ጥፋት አብሮ የሚታይበት ቢሆንም እግዚአብሔር ግን ባወቀ እሱ ሊያገኘን የፈለገበት መንገድ ከሆነ ልንጽናናበት የምንችልበትም ጉዳይ እንደሆነ መዘንጋት የለብንም። ስለዚህ ሙሴ በጎቹን መጠበቁ እግዚአብሔር ሊያገኘው የፈለገበት ቦታ ነው።
ሁለተኛው ሙሴ በጎቹን መጠበቁ ለምን አስፈለገ ነው። እንግዲህ የዮሐንስ ወንጌል ላይ እንደምናነበው ምዕራፍ 10 ላይ ክርስቶስ ራሱን የበጎች እረኛ ነኝ ብሎ ሲናገር ምእመናን የሚጠብቃቸውን ልጆቹን ደግሞ በጎች ናቸው ይላል። ስለዚህ ሙሴ እንደ እረኛነቱ በጊዜው በጎቹን ሲያስጠብቀው የነበረው በሰፊው በሆነው በሕዝቡ ላይ ከመሾሙ በፊት እንዲለማመድ ሲያደርገው ምን ማለት ነው? እግዚአብሔር ሰፊ የሆነው ትልቁ ነገር ላይ ሊሾመን የሚፈልግ ከሆነ በጣም እኛ ባልጠበቅናቸው ዝቅተኛ በሆኑት ነገሮች ላይ እንድንለማመድ ያደርጋል። መጽሐፍ ለዚህ ነው ላለው ይጨመርለታል፣ በጥቂቱ የታመነ በብዙ ይሾማል እያለ የሚናገረው። ሙሴ ለታመነላቸው ለጥቂቱ በጎቹ፣ ሲጠፉበት ለፈለጋቸው ለጥቂቱ በጎቹ እንዲህ ታማኝ ከሆነ ለነዛ ለሕዝቦቹማ እኔን ከእነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ደምስሰኝ ቢል ምን የሚደንቅ ነገር አለው? በጥቂቱ የታመነ ስለሆነ ሊቀ ነቢያት ሙሴ ይሄ ለእሱ የታየ ነገር ነው። ስለዚህ ሙሴ ከበጎቹ መካከል አንዱ ጠፋችበት። ይሄ ማሳያው ምንድን ነው? እግዚአብሔር አምላክ እያለማመደን ካለው ጥቂት ነገሮች ውስጥ አንዳንዴ ጸጋዎቻችንን ልናጣ እንችላለን። አረጋዊ መንፈሳዊ ምን ብሎ ይናገራል? አንዳንድ እግዚአብሔር ሰጥቷችሁ አሁን ላይ የምታጡት ጸጋ ቢኖር እንዲሁ ዝም ብላችሁ ቸል ብላችሁ አትተውት። እግዚአብሔር ባወቀ ይሄን ያደረገባችሁ አንደኛ ከሱ እንዳገኛችሁት ያንን ነገር እንድታውቁት ነው ይላል። ቀላል የማይባል ሰው አሁን ላይ በጣም በሚገርም ሁኔታ ብዙ ነገሮቹን በልምድ የሚያገኛቸው እና በልምድ ያመጣቸው የሚመስለው ሰው አለ። እና እስቲ ራሳችንን እንፈትሸው። ይህንን ትምህርት የምንሰማ ሰዎች ድሮ በልጅነታችን እኔ እኮ እንዲህ ነበርኩኝ እያልን የምንናገረው አሁን ያልሆነው ነገር የለም። በልጅነታችን እኔ እኮ በጣም ደግ ነበርኩ፣ የዋህ ነበርኩ፣ ትሁት ነበርኩ እያልን እናገራለን። አሁን ግን የት ሄዶ ነው ያ ነገር ሲባል ጠፍቶ ላይሆን ይችላል። በመሰረቱ እኛ በራሳችን ትጋት የመጣ እንዲሁ ዝም ብሎ የወረደ አይነት ነገር ሲመስለን እግዚአብሔር ከየት እንዳገኘ ነው እንድናውቅ ሊወስድብን ይችላል። ከየት እንዳገኘ ነው እንድናውቅ የሚወስድብን እግዚአብሔር ደግሞ ያንን በመውሰዱ እሱን ፍለጋ ስንመጣ እሱንም እናገኘዋለን። ስለዚህ በአንድ ድንጋይ ሁለት ወፍ እንደማለት ነው። ጸጋውን ፈልገን ስንመጣ ጸጋ ሰጪውን እግዚአብሔርን እናገኘዋለን። ጸጋውን የሚሰጠውን እግዚአብሔርን ፈልገን ስንመጣ እሱ የሚሰጠውንም በረከት እናገኛለን እንደማለት ነው። ስለዚህ የሙሴ አንዷ በጓ መጥፋት ትልቅ በረከት ሊያሰጠው ነው። እንዴት ብለን የምንጠይቅ ከሆነ እኛ ለትምህርታችን መነሻ ያደረግነውን ዕፀ ጳጦሱን ያየው ሙሴ በጉ ስጠፋበት። ስለዚህ በሕይወታችን እኛም በጣም ብዙ ያላየናቸው ዕፀ ጳጦሶችን ለማየት የምንፈልግ ከሆነ አንዳንድ በጎቻችን ሲጠፉብን ያን ያክል ማምረር የለብንም። እነሱን ለመፈለግ መውጣት ያሉበትን አድራሻቸውን በማወቅ መሄድ ብቻ ነው። ስለዚህ ሙሴ በጎቹ ጠፋበት። ከበጎቹ መካከል አንዱ ጠፋ። ያንን በግ ፍለጋ ሄደ። ያችን በግ አገኛለሁ ብሎ በሄደበት ቦታ ላይ ግን ያገኘውና የተመለከተው ነገር በጣም ድንቅ ነገር ነበረ። አንዲት ቁጥቋጦ ላይ እሳት ላይዋ ላይ የነደደ የቁጥቋጦ ወይም የሐመልማሉ እርጥበት እሳቱን ሳያጠፋው፣ የእሳቱ ሙቀትና ግለት ያንን ሐመልማል ሳያቃጥለውና ሳይለበልበው በተአቅቦ በፍጹም መጠባበቅ አብረው ሲነዱ ተመለከተ። በጣም ደነገጠ። ያንን ነገር ለማወቅ እና ለመመርመር ሲጠጋ ከዛ ከውስጥ ድምፅ ወጣ። የሚወጣው ድምፅ የእግዚአብሔር መልአክ አንድም ክርስቶስ ነው ይላሉ አባቶቻችን። እንዴት ሲባል መልአክ ከሚለው ከብዙ የዘይቤ ፍቺዎቹ ወይም ከቃላቶቹ ፍቺዎች መካከል አንደኛው መልአክ ማለት ተላላኪ ወይንም ደግሞ የሚላክ ማለት ነው። ክርስቶስ ደግሞ ከአብ ተልኮ እንደ መምጣቱ መልአክ ተብሎ ሊጠራ ይችላል። ስለዚህ የእግዚአብሔር መልአክ የሚለው አንደኛ መላእክትን ነው፣ ድምፁ በእነሱ እንደሚተላለፍ ማሳያ ነው። ሁለተኛ የእግዚአብሔር መልአክ ብሎ ደግሞ ክርስቶስን ነው ብለን ብንናገር ደግሞ ዕፀ ጳጦሱ ምስጢሩ ምሳሌነቱ ለክርስቶስ ስለሆነ ነው። እሳቱ የመለኮት ምሳሌ ነው። ሐመልማሉ የስጋ ምሳሌ ነው። ሐመልማሉ በእሳቱ አለመቃጠሉ መለኮት ስጋን ላለማጥፋቱ ማሳያ ነው። በዛው በተገላቢጦሽ ደግሞ ሐመልማሉ እርጥበቱ እንዳለ እሳቱ ደግሞ በላይ መንደዱ ደግሞ መለኮት የተዋህደው ስጋ ውስጥ በታቅቦ ለመኖሩና ለማደሩ ማሳያ ነው። ስለዚህ የእግዚአብሔር መልአክ የሚለው ንግግር ወደ ክርስቶስ ይወስደናል ብለን የምንናገረው ምክንያታችን ይህ ነው። ያንን ታዲያ ያየውን ዕፀ ጳጦስ ሲጠጋ እግዚአብሔር ድምፁን አሰማው። ምን አለው? የቆምክባት ቦታ የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። ይህን ጥቅስ እንደምንመለከተው እንግዲህ ብዙ አብያተ ክርስቲያናት መግቢያ በር ላይ ያለ ክርስቲያኖች ስርዓተ አምልኮ ወደምናመልክበት ወደ ቤተ መቅደስ ስንገባ ጫማችን እናወልቃለን። መነሻ ምክንያቱ ምንድን ነው ቢባል ይህ ነው። ሙሴ እግዚአብሔርን ያነጋገረበት ቦታ ጫማ የሚያስወልቅ ከሆነ በሐዲስ ኪዳን የክርስቶስ ቅዱስ ሥጋውና ክቡር ደሙ የሚፈተትበት የሚዘጋጅበት ቤተ መቅደስ ጫማ ላያስወልቅበት የሚችልበት ምንም ምክንያት አይኖርም። ስለዚህ ያንን መነሻ ሀሳብ ቤተክርስቲያናችን በቤተ መቅደሱ ትለጥፈዋለች፣ ታሳየናለች። ሙሴም ይህን በተባለበት ጊዜ ላይ ወዲያውኑ ጫማውን አወለቀ። ቅዱስ ቄርሎስ ዘእስክንድርያ በረከቱ ለሁላችን ትድረሰንና የሙሴን ጫማ ማውለቅ በተለያየ ምስጢር ይፈተዋል። አንደኛውን ብቻ ለማየት ሙሴ ያረገው የነበረው ጫማ በሞተ በከብት ቆዳ የሚሰራ ነው። አሁን ላይ ዘመኑ በጣም እየረቀቀ ብዙ ነገሮች እየመጡ ነው እንጂ ድሮ ጫማ ከምንድን ነው የሚሰራው ቢባል ልክ ልብስ ከቆዳ እንደሚሰራው ከቆዳ ነበር ይሰራ የነበረው። ስለዚህ ከቆዳ የተሰራ የሞተ እንስሳ ማለት ነው። ጫማን አድርጎ በነበረበት ጊዜ ላይ ሙሴን ጫማህን አውልቅ አለው። ምን ለማለት ነው ይላል ቅዱስ ቄርሎስ ዘእስክንድርያ፣ የሞተውን ነገር ከእግር ላይ አውልቅ ለማለት ነው ይላል። እግር እንግዲህ ሰውነት ሊሄድበት ወደ ፈለገው ቦታ መርቶ የሚወስደው አንድ የሰውነታችን አካል ነው። እዛ ወደ ፈለግነው ጭንቅላታችን ወዳሰበው ቦታ የሚወስደን አካል ላይ ግን የሞተ ነገር ተጣበቀበት አለበት ማለት ምድራዊ የሆነው አስተሳሰብ አስሮ ሊያስቀረው የሚችል ስለሆነ ነው። ስለዚህ የሙሴ ጫማህን አውልቅ ማለቱ እግዚአብሔርን ልታውቀው የምትችለው ምድራዊ የሆኑትን የሞቱ እንስሳዎች የተባሉትን ሀሳቦችን ስትጥል ነው አሉ። አንድ ሰው እግዚአብሔርን ሊያውቀው የሚችለው ምድራዊ፣ ዓለማዊ፣ ስጋዊ የሆኑ ሀሳቦችን ከቻለ እየቀነሰ ከፍ ሲልም እየተወ ነው እንጂ በሁለቱም በኩል ላገኘው ማለት አይችልም። ለዛ ነው ቅዱስ አትናቴዎስ ዘእስክንድርያ ምን ብሎ ያስተምራል? አንድ ባሪያ ለሁለት ሎሌዎች ሊገዛ አይችልም የሚለውን የቅዱስ ወንጌል ቃል ይወስድና ምን ይላል? አንድ ሰውነትም ለክርስቶስም ለሰይጣንም ሊገዛ አይችልም፣ ለዓለምም ለመንፈሳዊ ሕይወትም ሊገዛ አይችልም ይላል። የአብዛኞቻችን ችግር ግን ጫማችንን ሳናወልቅ ምድራዊ ሀሳባችንን ሳንተው እግዚአብሔርን ደግሞ አጥልቀን ደረበን መሄድ እንችላለን። ማንም ደግሞ በጤነኛ አይምሮ መቼም ሁለት ጫማ አድርጎ የሚሄድ ሰው የለም። አንዱን ማውለቅ ግዴታው። ስለዚህ የሙሴ ጫማ ማውለቅ ምስጢሩ ይሄ ነው። ተጠጋ፣ እግዚአብሔርም አነጋገረው። ንግግሩን እንኳን ብንተወው እኛ ትኩረታችንን የምናደርገው ዕፀ ጳጦሱ ላይ ነው። ዕፀ ጳጦሱ እንግዲህ በጣም ብዙ ምሳሌዎች አሉት። የመጀመሪያው ምሳሌ እሳቱ ከላይ መንደዱና አለማቃጠሉ፣ የእስራኤላውያን የብዙ ጠላቶቻቸው መብዛትና አለመቃጠላቸው አለመጥፋታቸው ማሳያ ነው። ሁለተኛው የዕፀ ጳጦሱ ምስጢር ደግሞ ምንድን ነው? የእሳቱ መንደድ የፈተናዎችን መብዛት ያሳያል፣ ቤተ ክርስቲያን ላይ ማለት ነው። ሐመልማሉ ደግሞ የቤተ ክርስቲያን ምሳሌ ነው። እሳቱ ሐመልማሉ ሊያጠፋው እንዳልቻለው ሁሉ ብዙ የፈተናዎች መብዛት ቤተ ክርስቲያንን እንደማያጠፋት ማሳያ ነው። አደራ ግን ይህንን የምናደምጥ ምእመናን ክርስቲያኖች በሙሉ የፈተናዎች መብዛት ቤተ ክርስቲያንን አያጠፋትም ማለት እኛ እጅ እግራችንን አጣጥፈን ዝም ብለን ቁጭ እንበል ማለት አይደለም። እግዚአብሔር እንደሚጠብቃት ማሳያ ነው። እኛም ደግሞ ያችን የሚጠብቃትን ቤተ ክርስቲያን የመጠበቅ ደግሞ ኃላፊነት አለብን። ሶስተኛው የዚህ የዕፀ ጳጦሱ ምስጢርና ማሳያ ደግሞ እኛ አሁን ለምንማርበት መነሻ ርዕስ አድርገን እንደተጠቀምነው ለተዋህዶ ነው። እሳቱ የመለኮት ምሳሌ ነው። ሐመልማሉ የስጋ ምሳሌ ነው። ሁለቱም ሳይጠፋፉ መጠባበቃቸው አምላካችን ሰው ሆነ ሰውም አምላክ ሆነ ስንል በአምላክነቱ የሰውነትን ጠባይ ባህሪ ሳያጠፋ የሰው ባህሪም ደግሞ በአምላክነት ባህሪ ሳይዋጥ ሁለቱም በተአቅቦ ነው። የክርስቶስ ምራቅ መትፋቱ፣ ማንቀላፋቱ መሰል አይነት ነገሮች ለትምህርት ማሳያ እንዲሆነን ስጋዊነቱን ወይንም ደግሞ ስጋን መዋሃዱን የሚያጠይቁ መሆናቸውን እናስረግጣለን። በዛው ልክ ደግሞ በሚተፋው ምራቅ የሰውን ዓይን ማብራቱን በማንቀላፋቱ ውስጥ ንፋሳትንና ማዕበላትን የመገሰጽ ስልጣኑን ደግሞ ስናይ አምላክነቱን ነው። ስለዚህ በተኛበት ጊዜ ላይ ያልተኛ፣ ባንቀላፋበት ጊዜ ላይ ያላንቀላፋ፣ ሞቶ ሳለ ሕያው የሆነ እሱ ስለሆነ ዕፀ ጳጦሱ የእሱ ምሳሌ ነው እንላለን። የመጨረሻው ደግሞ የእመቤታችን ምሳሌ ነው። አሁን ያለንበት ወቅት ጾመ ፍልሰታ እንደመሆኑ እሷን ሳናነሳት ልናልፍ አንችልም። ዕፀ ጳጦሱ እንግዲህ የእመቤታችን ምሳሌ ነው ብለን ስንናገር እሳቱ እላዩ ሐመልማሉ ላይ የነደደ ሐመልማሉን አለማቃጠሉ እመቤታችን ቅድስት ንጽሕት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳትና በፍጹም ድንግልና አምላክን ለመውለዷ አምላክን ለመጽነሷ ምሳሌ ነው ይላሉ። እሳቱ ሐመልማሉን እንዳላቃጠለው ንጽሕት ቅድስት ድንግል ማርያምም አምላክን ጸንሳ በወለደችበት ጊዜ ላይ ድንግልናዋ እንዳልጠፋ ማሳያ ነው። አምስተኛው እዛው ከድንግል ማርያም ጋር የሚገናኘው ደግሞ የትንሣኤ ምሳሌ ነው። አሁን ያለንበት ወቅት እንግዲህ እንደሚታወቀው የእመቤታችን የትንሣኤዋና የዕርገቷ ምሳሌ ነው። ዕፀ ጳጦሱ ለክርስቶስ ትንሣኤ እንደሚተረጎመው ሁሉ እመቤታችንም በፍጹም በልጇ ስልጣን እሱ አስነስቷት በዚህ ወቅት ላይም እንደተነሳችም ጭምር የምናምንበት ወቅት እንደመሆኑ እመቤታችን ድንግል ማርያምም በዕፀ ጳጦሱ ትመሰላለች። ያ ዕፀ ጳጦስ እሳት እየነደደበት ሐመልማሉ አለመጥፋቱ ሞት የተባለ ወደ እመቤታችን ቢቀርብም እሷ ግን ሞትን ብትሞትም ሞት ግን ይዟት ሊቀር እንዳልቻለና በልጇ ስልጣን እንደተነሳች ለማጠየቅ ነው። ለዛ ነው ሞት በጥር በነሐሴ መቃብር እያሉ አባቶቻችን ይናገራሉ። በሞቷ ደግሞም ይደነቃሉ። ጥር 21 በምንቆመው በቃለ እግዚአብሔር በማህሌቱ ላይ ሞትሰ ለመዋቲ ይደሉ ሞታ ለማርያም ይሐጽብ ለኩሉ፣ ሞትንስ መሞት ለሰው ሁሉ የሚገባ ነው፣ የእመቤታችን ሞት ግን ይደንቃል ይላሉ። ሞቷ የሚደንቀው እነ ሄኖክ እነ ኤልያስ ያልቀመሱትን እሷ ግን ለሰው ልጆች መቅመሷን ስንመለከት፣ የእሷን ሞት ደግሞ እንደምናደንቀው ሁሉ ትንሣኤዋንም እና እርገቷንም እናደንቃለን። በልጇ ስልጣን የተከወነ ሞት ይዟት ሊቀር እንዳልቻለም ጭምር ማሳያ ስለሆነ፣ ስለዚህ በዚህ ወቅት ላይ በምናከብረው በእመቤታችን በቅድስት ንጽሕት ድንግል ማርያም የጾመ ፍልሰታ ወቅት ላይ ብሉይ ኪዳን ስለ እመቤታችን ስለ ቅድስት ድንግል ማርያምም ጭምር የሚናገር መጽሐፍ እንደሆነ ማስታወስ መዘንጋት አደራ የሚያስፈልግ ነገር አይደለም። መጽሐፍ ቅዱሳችን ክርስቶስን በተናገረበት በእያንዳንዱ አንቀጽ ላይ ስለ እናቱም አይተውም። ኢሳይያስ የምናውቀው ታላቁ ነቢይ በረከቱ ይድረሰንና ስለ እመቤታችን ድንግልና ሲናገር አብሮ ክርስቶስ አለ። ድንግል በድንግልና ጸንሳ በድንግልና ትወልዳለች ካለ በኋላ ስሙንም አማኑኤል ትለዋለች ብሎ ይናገራል። ሕዝቅኤልም ስለተዘጋው ደጅ ተናግሮ ነው። ከዛ በኋላ ያም ደግሞ ጎልማሳ ደጁን ሳይከፍት እና ገብቶ እንደወጣ የሚናገረው። ስለዚህ እመቤታችን ክርስቶስ በተነሳበት ቦታ ላይ በሙሉ የምትነሳው እግረ መንገዳችንን የምናገኛት አንዲት ልክ ባለ ታሪክ እንደሆነች ለማጠየቅ ሳይሆን እሷን ራሷን ችለን የምናስተምር ጉዳይ እንደሆነ እንድናጠይቅና እንድናስብ የሚያስታውሳል። በፍጻሜውም ደግሞ የእመቤታችን ከሙታን መነሳቷ ለእኛም ትልቅ መልእክት አለው። ሞቷ ምክንያቱ እኛ ነን። በመጽሐፍታችን እንደሚነገረው እመቤታችን በምትሞትበት ጊዜ ላይ አለመሞትን የፈለገችው እነ ሄኖክ እነ ኤልያስን ሌሎች ያልሞቱ አባቶችን በማየት ነው። ሞትን ደግሞ የፈለገችው በሲኦል የሚሰቃዩ ነፍሳት በእሷ እረፍት ምክንያት እንደሚድኑ ስታውቅ፣ በእሷ እረፍት ምክንያት ያ ሁላ ሰው ከሲኦል ባርነት ነፃ ከወጣ፣ ከሲኦል በእሷ ምልጃ በልጇ ቸርነት የሚላቀቅ ከሆነ፣ በእርገቷና በትንሳኤዋ ደግሞ ለምንመላለስ ለእኛ ድህነተ ስጋን ብቻ ሳይሆን ድህነተ ነፍስንም የምታሰጥ መሆኑን በማስታወስ ይህንን ወቅት ለስጋችን ፈቃድ የምንለምንበት ብቻ ሳይሆን እሱ ልጇ እንደተነሳው ትንሣኤ እኛም አብረን መነሳት እንድንችል የምንማጸንበት ወቅትም እንዲሆን ማስታወስ ያስፈልጋል ማለት ነው። አምላካችን ቅዱስ እግዚአብሔር ከእመቤታችን ከንጽሕት ድንግል ማርያም ረድኤት በረከት ይክፈለን። ጾሙንም የሰላም የፍቅር የረድኤት አድርጎ እንዳስጀመረን እንዲያስፈጽመንም የእሱ ቅዱስ ፈቃድ ይሁንልን። በቸርነቱ የተማርነውን ትምህርት ፍሬ እንድናፈራበትም አምላካችን ቅዱስ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።